በጎቹ ተዋረዱ። አብርሽ ተዋረደ የምትሉ ያላችሁ ልጆች አላችሁ ማለት ነው። የተዋረዳችሁት እናንተ ናችሁ፣ እሱ አይደለም። ልክስክሶች እናንተ ናችሁ እና አላማ ቢሶች ማለት ነው። ትላንትና እንግዲህ የሆነ ልጅ እርዳታ ፈልጎ ከአብሬሽ ጋር ሲሄድ አብሬሽ ደግሞ ወደ በጎቹ ነው ይዞት የመጣው ማለት ነው። ልጁን አትርዱ ማለት አይደለም፣ እርዱት። ግን አብሬሽ ቢፈልግ ኑሮ ማለት አንድን የታመመ ሰው፣ አንድን የተቸገረ ሰው መርዳት ቢፈልግ ኑሮ አይደለም 100,000፣ 200,000፣ 500,000 ከፍሎ ማሳከም ይችላል። አብሬሽ ማለት በወር 1 ሚሊየን ብር በኢትዮጵያ የሚበላ YouTuber ነው። ስለዚህ ይህን በሽታ የታመመ ልጅ 500,000 ብር አይወስድም ማለት አይወስድም፣ ግን 500,000 ብር ራሱ ከፍሎ አብሬሽ ያንን ልጅ ማሳከም ይችላል። ግን አይፈልግማ። ገባችሁ አይደለም? እሱ እንደዛ ማድረግ አይፈልግም። አይደለም 500,000፣ 100,000 ራሱ መስጠት አይፈልግም። ወደ ማን ይዞ የመጣው? ወደ በጎቹ። ምክንያቱም እነሱ ዝም ብለው ስለሚሰጡ ማለት ነው። ዝም ብለው በቃ ስለሚሰጡ ማለት ነው። ትላንትና በነገራችን ላይ አብሬሽ ደግ አድርጓቸዋል። እያወረደ live ላይ ማለት በቲክቶክ እያወረደ ጣላችሁ። በነገራችን ላይ አብሬሽ ዩቱብ የከፈተለት ሙቤ ነው። ምንም ስለ ዩቱብ አያውቅም። ሁሉን ነገር ያሳየው ማለት ነው። እንደገና ቲክቶክ ራሱ እንዴት እንደሚሰቀል፣ እንዴት እንደሚሰቀል፣ እንዴት እንደሚገባ፣ እንዴት በቃ አያውቅም። Filter ራሱ እንዴት እንደሚደረግ ራሱ አያውቅም። ደደብ እኮ ነው። ዝም ብሎ ነው ያው ከሱ የባሱ ደደቦች ስላሉ በእነሱ ይጫወትባቸዋል ማለት ነው። በጎቹ እንግዲህ ከሱ የባሱ ደደቦች ናቸው እና حتى filter አሁን እንግዲህ በ filter ነው አብረሽ የሚገባው፣ ምክንያቱም መላጣ ዝንጀሮ ስለሚመስል ማለት ነው። ከዛ በ filter ገብቶ ራሱ ፈራና ካሜራውን ሸሼ ማለት አንዳንድ በጎች በእሱ ቤት ስልጣን ነበራቸው። ገባችሁ አይደለ? የእነሱን ስልጣን ለማንሳት ምን ማድረግ እንዳለበት ራሱ ስለማያውቅ ማለት ነው። Filter ኡ ይነሳብኛል፣ filter ያለ filter ወጣለሁ ብሎ በካሜራ ተደበቀ። ምክንያቱም እሱ አይደለም ያለ filter፣ በ filter ራሱ መላጣ ዝንጀሮ ነው የሚመስለው ማለት ነው። ይሄ ከንፈራቸው የተመላለጠ ምናምን እንደዛ ዝንጀሮ ነው የሚመስለኝ by the way ማለት ነው። እኔ ምኑን እንደወደዳችሁት እኔ አላቅም። I don't know፣ አላቅም። እኔ ጥሩ ስራ ይሰራ፣ ዝሙት ነው የሚያስተላልፈው። አያምር፣ ረዥም ለግላጋ አይደለም አጭር ነው። አያምር፣ የሆነ ዝንጀሮ ነው የሚመስለው። ምኑ እንደወደዳችሁት ምኑ እንደሚያሳብዳችሁ አላቅም ማለት ነው። እና ፈርቶ ማለት ነው፣ ገባች አይደለ? ስለምንም አያውቅም። በቃ filter ኡ ራሱ ይነሳብኛል ብሎ ተደበቀ ማለት ነው። እና አንዳንድ ልጆች ከሱ ቤት ስልጣን ነበራቸው። ሰው ይሰቅላሉ ምናምን፣ ያን ራሱ አነሳባቸው ማለት ነው። እና ምን አለች አንዲት ምህረት ነው ምናምን ባለው ራሱ ስትናገር ሰምቻለሁ። ምንድን ነው ጠባን እኔ እዛ ቤት ምን እሰራለሁኝ፣ ከፋጡማ ቤት ነው የሰማሁት ማለት ነው። እና ምን አለች? እናንተ ድሮ ለእኛ እንደዚህ አልነበራችሁም፣ አሁን ተቀይራችሁም። እና የማትቀየሩት እናንተ ናችሁ። እናንተ ማለት በጎቹ ማለት መነሻና መዳረሻ ናችሁ። መነሻ ማለት ካሉበት ጭቃ የተሻለ ነገር አለ አይደለም? መድረሻ መዳረሻ ማለት በቃ እናንተ ማዳረሻ ናችሁ። በቃ እያነሳችሁ ምን እያላችሁ በቃ ብር እየላካችሁ ምናምን ታነሱታላችሁ። ከዛ በኋላ እናንተ ልክ እንደ ቆሻሻ ተሟጣችሁ የምትወድቁ። መነሻ ማለት በቃ አይደል ከነበረበት ህይወት ታነሱታላችሁ። ከዛ ታደርሱታላችሁ ከላይ ማለት ነው። ከዛ በኋላ ጥያቄ የላችሁም። በጎቹ ማለት እንደዛ ናችሁ። እነሱም አሁን እናንተን የሚያያችሁ እናንተን የሚያዩዋችሁ ልክ እንደዛ ነው። በፊት የት ነበሩን? በእናንተ ላይ ያከብሯችሁ ነበር፣ ይወዷችሁ ነበር። ስልክም ስትደውሉ ያነሳሉ፣ በ group የሚያናግ በቃ እንደዛ ነገር። አሁን ግን እናንተን አይፈልጓችሁም። በቃ እናንተ ማለት በጎቹ ማለት እንደዛ ናችሁ። You understand me? ያው እኔ የምናገረው አይገባችሁም። እና እናንተ ማለት እኮ እንደዚህ ነበራችሁ ለእኛ ምናምን ወደዛ ሄዶ እኝክ ምድረ ደደብ ምድረ ማይም ግን ከየት ነው የምትመጡት? ማለት ተሰባስባችሁ እናንተ ጅሎቹ ማለት ነው የራሳችሁን ህይወት ረስታችሁ ከለየ ከለየ ምናምን እያላችሁ ማለት የምትጃጃሉ ከየት ነው ተሰብስባችሁ የምትገናኙት? ከየት ነው የመጣችሁት? ስብስብ ብላችሁ አረብ ሀገር ገባችሁ። ከዛ ምን ማድረግ እንዳለባችሁ ራሱ ምንም አታውቁም ማለት ነው። እና በቃ ልጁን ራሱ እንዴት ነው ያመናጭቀው? ውረድ ውረድ ውረድ። ለልጁ ራሱ እሱ አይደለም ብር መስጠት፣ እሱ አይደለም ማሳከም፣ ልጁን ራሱ ክብር አልሰጠውም። ለእናንተ ራሱ ክብር የለውም። ገባችሁ? ማን ስለሆንሽ ነው የምትከበረው? አንቺ እኮ በቃ ነገርኳችሁ፣ እናንተ ምን እንደሆናችሁ ነገርኳችሁ ማለት እና ለልጁ ራሱ ውረድ ውረድ ሲል በቃ ምን ልበላችሁ ማለት ነው። ውረድ ውረድ ያስገባላችኋለሁ ቪዲዮን ማለት ነው። ውረድ ውረድ ውረድ። ኧረ ይደብራል እውነት። ለሰው ልጅ ክብር ክብር ክብር። በጎቹን አታክብራቸው፣ የራሳቸው ችግር ነው ማለት ነው። ግን ለዚህ ለታመመ ልጅ አንተ ማሳከም ትችላለህ። አብሬሽ ይሄ ትናንትና በቲክቶክ ይዘህ የመጣኸው እርዳታ ለበጎቹ እርዳታ ልትሰበስብ ይዘኸው የመጣኸው ልጅ አንተ ራስህን ችለህ ማሳከም ትችላለህ። ምንም መለመን ከሌላ ከአረብ ሀገር ጅሎች መለመን አይጠበቅብህም። ገባህ? አንተ እስከ 500,000 እስከ ሚሊዮን ራሱ ከፍለህ ማሳከም ትችላለህ። ልጁ እንኳን የማይወስደውም ማለት ነው። እርዳታ እርዳይ ብሎ የመጣው ከአንተ እንጂ በጎቹን ብር እንዳሰባሰቡለት አይደለም። እና አንተ መርዳት እየቻልክ የአረብ ሀገርን ሴት ብር አዋጭ ማለት እስኪ ንቁ ንቁ፣ እስኪ ኧረ አፈር ብሉ ጅሎች፣ ንቁ ንቁ፣ እስኪ ንቁ። እናንተም ለማንም እናንተን የሚወዳችሁ የለም፣ የሚጠቅማችሁም የለም። እናንተ መጠቀሚያ ናችሁ ስላችሁ አይገባችሁም እንዴ እናንተ? በቃ እናንተ መነሻ ናችሁ። በቃ ካሉበት ኮተት፣ ካሉበት ዱካክ፣ ካሉበት ሁኔታ፣ ካሉበት ችጋር እናንተ በእናንተ በቃ እናንተን እንወዳችኋለን፣ የአረብ ሀገር ሴት ክብር አላት፣ ጀግና ነች ምናምን እያሉ አውቀው እንትን እያሉ ማለት ነው ለእናንተ ፍቅር እየሰጡ ይነሳሉ። ከዛ ከሚፈልጉበት ቦታ ሲደርሱ እናንተን እንደ ሰው አይቆጥሯችሁም። በቃ እናንተን እንደ ሰው ራሱ አይቆጥሯችሁም ማለት በጣም ነው የሚጸየፏችሁ። ስለዚህ የአረብ ሀገር ሴት ጀግና ከሆነች ለማንም ሳታሽቃብጥ የሁላቸው ቪዲዮ ችግር የለም እኮ ግን ቲክቶክ ሲገባ አብሬሽ እንደዚህ ነው፣ አብሬሽ ሩታን አምጣልኝ። ሩታ እኮ አብራው ነበረች እዛ አፈር ብሉና ሩታ ጋር እኮ አብረው ነው የሚኖሩት እኮ። የሚሰሩት እኮ ውሸት ነው፣ ድራማ ነው የሚሰሩት። ለነገሩ አሰሙም እኮ እናንተ እና እናንተ በቃ እወቁበት፣ ስሩ፣ ተቀየሩ፣ ራሳችሁን ቀይሩ። የት መዋል እንደለባችሁ ወቁ። መለፍለፍ ከፈለጋችሁ ልክ እንደ እኔ ዩቱብ ከፍታችሁ ለፍልፉ። ለምንድን ነው ከሰው ቤት ገብታችሁ የምለፈልፉት? በማያገባችሁ ገብታችሁ ለምን ትለፈልፋላችሁ? ከፈለጋችሁ በቃ ዩቱብ ክፈትና እንደኔ የሚፈልግ ካለ ዩቱብ እኔ ከፍትለታለሁ፣ ችግር የለም። ግን ብር አይዛቅም። ጠባን እንደ አብሬሽ ካልተጃጃላችሁ ምንም ብር አይዛቅም። እኔ አሁን ስንት ወሬ ከከፈለኝ ማለት ነው። ብዙም እየሰራሁ አይደለም፣ ግን በቃ ማለት ብዙ ሰዎች ታውቁበታላችሁ። ከሰራችሁ ደግሞ ታገኛላችሁ። ቢያንስ ጩሁ፣ በቃ በቤታችሁ ጩሁ፣ አትጃጃሉ ጅሎች። እኔ ጅል አልወድም፣ by the way ጅል አልወድም፣ አልወድም። ጅል ሰው፣ ሰነፍ ሰው አልወድም። እውነቴ ነው የምላችሁ ማለት ነው። እና እናንተ ማለት እንደዛ ናችሁ፣ መነሻ እና ማዳረሻ እንደዛ ናችሁና እንደ ሰው ራሱ አልቆጠራችሁም። ትላንትና አውርዶ ጣላችሁ እንዳለ ማለት በቃ ውረዱ አላችሁ። በቃ እንዳለ live ላይ ሆኖ ማለት ነው እያወረደ ስልጣንም ነበራቸው ማለት ነው። Moderator ነው ምናምን የሚባለው አዎ ስልጣን ማለት ነው ያ ነበራቸው። እሱን ራሱ እያነሳ አወረዳችሁ ማለት በቃ አታስፈልጉኝም አላቸው። ያደርስታ ምንድን እንደዛ ነው ነገሩ። አሰሙም እናንተም መስሚያችሁ ጥጥ ስለሆነ ተጃጃሉ። ምን አገባኝ? I don't care, I don't care about you። እኔ ራሴ ማንነት ስለማቅ እናንተ ደግሞ ተጃጃሉ። ሲቀጥል ሲቀጣጠል ትላንትና ደግሞ ያቺ ጋራ ምን አለ? ትላንት ወዲያ ምን ብሎ መጣ? አብሬሽ ሄርሜላን ሳማት ብሎ መጣ። አያችሁ፣ ትላንትና አብሬሽ ሄርሜላን ተቀበላት። ልክ እንደ ሩታ ጋር ሩታ አብሬሽ ሩታን ተቀበላት። አብሬሽ እንደዚህ አንድ አይነት እኮ ውሸት እኮ እናንተዬ፣ ውሸት እኮ ነው። አፈር ብሎ ነው ውሸት፣ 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 ውሸት። አብሬሽ እና ሩታ የሚሰሩት ስራ ውሸት ነው። ግን እነሱ ብቻ ደግሞ ሁሉ የሚሰራው ስራ ውሸት ነው። እንደዛ ነው ላለሁኝ ቤተሰብዬ። ሌላ ደግሞ እሱዬ ተደብድቦ ትላንትና መጥቷል። ሶፊዬ ሾርባ ሰራ ስሪለት፣ ተንከባከቢው። እሱዬ የኔ ሸበላ ወንድም ማለት ነው። ለእሱ ስማን አለው ለአንቺ ብሎን የተደበደበውና ሾርባውን ሰረት ሰረት አድርጊለት፣ ይህንም ደግሞ በቃ ጠግኒው ምናምን ነገር ተንከባከቢው ወንድሜ ማለት ነው። እሱዬ አይዞ አይዞ አይዞ፣ ደበደቡህ አይደለም ደበደቡህ እነ ቶፋዬ። ለነገሩ ለሚስቱ ያልተደባደበ ነው እኮ ወንድ ልጅ በሚስቱ በሀገሩ በምንድን ነው ደግሞ በሌላ ወንድ ልጅ በሚስቱ በርስቱ ያኔ በሀገሩ ማለት ካልሞተ ምን ወንድ ነው በዲኑ። እና መደባደቡ ጥሩ ነው፣ መቅመሱም ጥሩ ነው። እሱ የኔ ሸንቃጣ ወንድም ማለት ያው ባትዘመድም ወንድም ነህ እና እንደዛ ላላችኋለሁኝ። ሶፊዬ እኔ ምን ልበልሽ? የኔ ምን ስም አላወጣሁልሽ፣ ቀኑብሽ ብሎሻል። ነገሩ ቀኑብሽ ቀኑብሽ። አዎ እንደዛ ነገር ማለት ነው። ሌላ ለም እነማን መጥተው ነበረ ደግሞ ሌላ ምን መጣም መሰላችሁ? ጽግዬ እና ዳኒ ትላንትና post አድርጌ ነበር የዳኒሻ ቀብራራውን ፎቶ ማለት እና ሴት ልጅ ክብር አለው። አዎ ለሴት ልጅ እኮ ክብር አለው። ዳኒሻ ተጫዋች ነው፣ ሳቂታ ነው። የሚሰሩት እኮ ድራማ ነው። ከነሩታ ጋር የሰሩት ድራማ እንደሆነ ታውቃላችሁ። ከጽግያን ጋር ሰላም ናቸው፣ ግን መጥቶ ቪዲዮ ይሰራሉ እና ሴት ልጅ በጣም የሚያከብረው ዳኒሻ ማለት ነው። በቃ ደስ ይላል። እና አብርሽና ዳኒ ደግሞ ዝንጀሮ፣ ትልቁ ዝንጀሮ አሁንማ ደግሞ ወፈር አስጠላበት አበጋዝ ተብዬ ወይ like፣ share፣ subscribe አድርጎ ካስከፋ ይቅር እንግዲህ እውነታው ነው። ምንም ማድረግ አልችልም።